በአዲስ ኪዳን የታቦት ጥቅም ምንድን ነው? ለምን አስፈለገ? ጌታችን እኛን ለማዳን ስጋ ለብሶ ወደዚህ ዓለም መጣ። ሁላችን የሞትነው በመብል ምክንያት ነው። አትብሉ የተባልነውን በልተን ምን ሆንን? ሞትን። በመብል ምክንያት ሞት ወደ ሰው መጣ። በመብል የሞትነውን በመብል ሊያድነን ስጋውን ቆርሶ ደሙን አፍሶ ሰጠን። ስጋዬን የሚበላ ደሜን የሚጠጣ የዘላለም ምን አለው አለ? ሕይወት አለው። የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ተመልከቱ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። እንግዲህ ሕይወት ለማግኘት ስጋውን መብላት ያስፈልጋል። ደሙን መጠጣት ያስፈልጋል። ይሄ የምንበላው ስጋ፣ ይሄ የምንጠጣው ደም የሚከብርበት ዙፋን ያስፈልገዋል። ንጉሥ በዙፋኑ ተቀምጦ ይገለጣል። ስለዚህ ለንጉሳችን ለኢየሱስ ክርስቶስ የስጋውና የደሙ መክበሪያ ወይንም መቀመጫ ዙፋን ምንድን ነው? የቃል ኪዳኑ ታቦት ነው። በአዲስ ኪዳን ታቦት የሚያገለግለን ለስጋ ወደሙ ዙፋን ነው፣ ሌላ አይደለም። ይሄ ምስጢር ያልገባቸው ሰዎች ይነቅፋሉ። ምን ይላሉ? ታቦቱን ጣዖት ነው ይላሉ። እግዚአብሔር ልቦና ይስጣቸው። ተመልከቱ፣ ታቦትን ጣዖት ነው ካልን ታቦትን መጀመሪያ ለሰው ልጅ የሰጠ ማን ነው? እግዚአብሔር ነው። ታቦትን ጣዖት ነው ካልን በመጀመሪያ ጣዖትን ቀርጾ ለሰው ልጅ የሰጠ ማን ነው እያልን ነው? እግዚአብሔር ነው እያልን ነው። እግዚአብሔር ደግሞ ጣዖትን ለሰው አይሰጥም። ታቦትና ጣዖት ለየራስ ነው። ጣዖት የዲያብሎስ ስራ ነው። ታቦት ደግሞ የማን ስራ ነው? የእግዚአብሔር ስራ ነው። በብርሃናዊ እጆቹ ጽፎ ለሙሴ ሰጠው። እንዲህ ነው የሚለው ኦሪት ዘጸአት ምዕራፍ 31 ቁጥር 18 ላይ ተመልከቱ። እግዚአብሔርም ከሙሴ ጋራ የተናገረውን በፈጸመ ጊዜ አለ። ከማን ጋራ? ከሙሴ ጋራ 570 ጊዜ በሲና ተራራ ላይ እግዚአብሔር ተነጋገረ ከሙሴ ጋራ። የተናገረውን በፈጸመ ጊዜ በእግዚአብሔር ጣቶች የተጻፈባቸውን ከድንጋይ የሆኑትን ሁለቱን የምስክር ጽላቶች ሰጠዋል። በእግዚአብሔር ጣት የተጻፈባቸው፣ በማን ጣት ነው የተጻፈው? በእግዚአብሔር ጣት። ሁለቱን የምስክር ጽላቶች እግዚአብሔር ለሙሴ ሰጠው። ጽላቶቹም የእግዚአብሔር የእጅ ስራዎች ነበሩ ይላል። እንዲህ ነው የሚለው ኦሪት ዘጸአት ምዕራፍ 32 ቁጥር 16 ላይ ተመልከቱ። እግዚአብሔርም ጽላቶቹን ለሙሴ ሰጠው፣ ጽላቶቹም የእግዚአብሔር ስራዎች ነበሩ ይላል። የማን ስራዎች ናቸው? የእግዚአብሔር ስራዎች። እንግዲህ የእግዚአብሔርን ስራ ታቦቱን መንቀፍ ማንን መንቀፍ ነው? እግዚአብሔርን። ታቦት ጣዖት አይደለም። የአዲስ ኪዳኑ ሐዋርያ ቅዱስ ጳውሎስ ታቦትንና ጣዖትን ለይቶ ሲናገር እንዲህ አለ። ለምን ሰዎቹ ይህንን የመጽሐፍ ቅዱስ አላነበቡትም? ይህንን ክፍል ለምን አስተውለው አላዩትም? እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ተመልከቱ። ከማያምኑት ጋራ በማይመች አካሄድ አትጠመዱ አለ። በእምነት ከማይመስሏችሁ ጋር፣ ከእናንተ ጋር በሃይማኖት ከማይመሳሰሉ ሰዎች ጋር በማይመች አካሄድ አትጠመዱ አለ። እኛ እኮ በሃይማኖት ከማይመስሉን ጋራ በማይመች አካሄድ የተጠመድን አለን። ለስጋዊ ክብር ብለው፣ ለገንዘብ ብለው፣ ለሚያልፍ ነገር ብለው በሃይማኖት ከማይመስሏቸው ሰዎች ጋር ተጣብቀው ከሃይማኖት የወጡ አሉ። እግዚአብሔር በሃይማኖት ሁላችንንም ያጽናን። በማይመች አካሄድ አትጠመዱ። ጽድቅ ከአመፃ ጋራ ምን ተካፋይነት አለው? ተመልከቱ። ጽድቅ ከአመፃ ጋራ ምን ተካፋይነት አለው? ብርሃንስ ከጨለማ ጋራ ምን ኅብረት አለው? ክርስቶስስ ከቤልሆር ጋራ ምን መስማማት አለው? የእግዚአብሔርንስ ታቦት በጣዖት ቤት የሚያኖር ማን ነው አለ። ቅዱስ ጳውሎስ ነው። በመንፈስ ቅዱስ ተመርቶ ነው የጻፈው። የእግዚአብሔርን ታቦት በጣዖት ቤት የሚያኖረው ማን ነው አለ። ወገኖቼ፣ ታቦት የሚኖረው በእግዚአብሔር መቅደስ ነው። ጣዖት ደግሞ የሚኖረው በጣዖት ቤት ነው። ስለዚህ ብርሃን ከጨለማ ጋራ፣ ጽድቅ ከአመፃ ጋራ፣ ክርስቶስ ከቤልሆር ጋራ መስማማት እንደሌለው ታቦትም ከጣዖት ጋራ ኅብረት የለውም። አለው ወይ? የለውም። ጣዖት ነው ብለው ብዙዎች ነቅፈዋል። አይደለም። ለምን መሰላችሁ? የእግዚአብሔርን ኃይል ስላላወቁ፣ የመጽሐፍን ምስጢር ጠንቅቀው ስላልተረዱ ነው። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ተመልከቱ። መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችኋል። ብዙዎች ስተዋል። መጻሕፍትን ስላላወቁ፣ የእግዚአብሔርን ኃይል ስላልተረዱ ስተዋል። እንዳንስት እግዚአብሔር ይርዳ። ክፉዎች በምድር ላይ በዝተዋል። አሰናካዮች በዝተዋል። አሁንም ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ሲጽፍለት እንዲህ አለው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ ተመልከቱ። ክፉዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ አለ። እነሱ ስተው ሌላውን እያሳቱ ከሃይማኖት ወጥተው ሌላውን ከሃይማኖት እያወጡ በክፋት እየባሱ ይሄዳሉ። አንተ ግን በተባርክበት እምነት ጸንተህ ኑር አለ። እግዚአብሔር በሃይማኖታችን ያጽናን። ተመልከቱ እንግዲህ ብዙዎች የመጽሐፍ ቅዱስን ቃል ያጣምማሉ። ታቦት ጣዖት አይደለም ብለን መጻሕፍትን ጠቅሰን ስንነግራቸው ደግሞ እንዲህ የሚሉ ሰዎች አሉ። እግዚአብሔር ለሙሴ የሰጠው ታቦት ሙሴ ከተራራ በወረደ ጊዜ ተሰብሯል የሚሉን ሰዎች አሉ። አዎ፣ እነዚህ ሰዎች አንድ የመጽሐፍ ቅዱስ ክፍል ብቻ ነው ያነበቡት። ሌላውን ዘልቀው አላዩም። እኛ አንገት የሚያስደፋ ሃይማኖት የለንም። እኛ አንገት የሚያስደፋ ትምህርት የለንም። አዎ፣ እንዲህ ነው የሚለው ኦሪት ዘጸአት ምዕራፍ 32 ከቁጥር 1 ጀምሮ ተመልከቱ። ምን ይላል? ሙሴም ከሲና ተራራ የቃል ኪዳኑን ታቦት ተቀብሎ ሲወርድ እስራኤላውያን ጣዖት ያመልኩ ነበር። 40 ቀን መታገስ አቅቷቸው ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት ፈቀቅ ብለው እየበሉ እየጠጡ እየደነሱና እየጨፈሩ በጣዖት ዙሪያ ላይ ጣዖት እያመለኩ የማይገባ ነገር ሲፈጽሙ ሙሴ ቃል ኪዳኑን ታቦት ይዞ ከሲና ተራራ ወረደ። ሲያይ ሕዝቡ ጣዖት እያመለከ ነው። ለእግዚአብሔር አምልኮት ቀንቶ የእስራኤል ግብር አሳዝኖት የቃል ኪዳኑን ታቦት በጣዖቱ ላይ ወረወረ። ጣዖቱ ደቀቀ፣ ታቦቱም ተሰበረ ይላል። ይሄ ለአዲስ ኪዳኑ ትምህርት ጥላ ነው ወገኖቼ፣ የብሉይ ታሪክ። ሙሴ ታቦቱን ከሲና ተራራ ላይ ይዞ መውረዱ ኢየሱስ ክርስቶስ እኛን ለማዳን ከሰማየ ሰማያት ለመውረዱ ምሳሌ ነው። እንደገና ደግሞ ታቦቱ በጣዖቱ ላይ ወድቆ ጣዖቱን አድቆ ታቦቱ ተሰብሯል። ይሄ ማለት ኢየሱስ ክርስቶስ እኛን ለማዳን ሞተ። አልሞተም እንዴ? የሞተው ዲያብሎስን በሞቱ ድል ለማድረግ ነው። አስተውሉ። ዲያብሎስን በሞቱ ድል አድርጎ በመስቀሉ ቀጥቅጦ ዲያብሎስን ከገደለው በኋላ እሱ ሞተ። ሞትን በሶስተኛው ቀን ድል አድርጎ ተነሳ። ታቦቱም እንደተሰበረ አልቀረም። እግዚአብሔር ሙሴን እንዲህ አለው። ኦሪት ዘጸአት ምዕራፍ 31 ላይ ተመልከቱ። እግዚአብሔርም ሙሴን አለው።